አብዱራህማን ኢብኑ አቡበክር ረዲየላሁ አንሁ እውነተኛው ፈረሰኛ ፋኖ በመባል ይታወቃል። አብዱራህማን ኢብኑ አቡበክር ረዲየላሁ አንሁ የአረባዊ ፈረሰኛ አይነተኛ ምሳሌ ነው። ከልቡ ጀግና እንደሆነም ተወስቷል። አባቱ ከወንዶች ሁሉ የመጀመሪያው ሙስሊም እንዲሁም የሁለት ሰዎች ሁለተኛ ተብለው በቁርአን የተጠቀሱ አቡበክር አስሲዲቅ ረዲየላሁ አንሁ ናቸው። ይህ ሁሉ ሲሆንና ሲባል አብዱራህማን ረዲየላሁ አንሁ ከአባቱ በተቃራኒ የኢስላም የመጀመሪያ ዘመናት የጣዖትና የጣዖት አምልኮ ጠበቃ ሆኖ ብቅ አለ። ከዚህም ፈቀቅ ብሎ ሙስሊሞችን ሊዋጋ ዘገሩን እየነቀነቀ ወደ በድር መልካ ወረደ። ቀጥሎ በተደረገው የኡሁድ ጦርነትም የቁረይሽ ጣዖታውያን ፊት አውራሪ ሆኖ በአውደ ውጊያው ላይ ተከሰተ። በዚህ ጦርነት በየትኛውም ውጊያ ላይ እንደሚደረገው ሁሉ ባህላዊ የሁለትዮሽ ፍልሚያ ተደርጓል። በዚህ መሰረት አብዱራህማን ረዲየላሁ አንሁ ከሙስሊሞች በኩል ሊገጥመው የሚፈልግ ጀግና እንዲወጣለት ጠየቀ። አባቱ አቡበክር አስሲዲቅ ረዲየላሁ አንሁ ማቅማማት ሳይታይባቸው እመመር ብለው ወጡለት። ይሁን እንጂ የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም አቡበክር ረዲየላሁ አንሁ ከልጃቸው ጋር እንዳይፋለሙ አቀቧቸው። እንደሚታወቀው እውነተኛ አረባዊ ሰው ላመነበት ጉዳይ ሁሌም የግንባር ስጋ ሆኖ የሚቆም መሆኑ ሲወርድ ሲዋረድ የመጣ ባህሪ ነው። ለአንድ አይነት እምነት ልቡን አንድ ጊዜ ከከፈተ በቃ ከዚያ በኋላ ሕይወቱን ጨምሮ ማንኛውንም ነገር በመስዋዕትነት ለማቅረብ ፈቃደኛ ይሆናል። አብዱራህማን ረዲየላሁ አንሁ ምንም እንኳን ለአባቱ አክብሮት ቢኖረውና የታላቅ ጠባይና ምክንያታዊነት ባለቤት መሆናቸውን ቢገነዘብም በልቡ የያዘው እምነት በልጦበት በተቃራኒያቸው አቅጣጫ ተሰለፈ። ይህንን አቋሙን ሙጭጭ አድርጎ በመያዝ ገፋበት። እምነቱን ሊቀይር ይችላል ተብሎ መገመት እስከሚያስቸግር ድረስም በጣዖት አምልኮ ጸና። ይሁን እንጂ እንዲህ አይነት ጠንካራ መንፈስና ክብር ተፈጥሮ ያላቸው ሰዎች ዘንድ ተደጋግሞ ሲከሰት እንደተስተዋለው የኋላ ኋላ በዚህ ሰው አቅል ውስጥ እውነትና ምክንያታዊነት ስፍራ እያገኙ መጡ። የአላህ መሺዓ ሆነናም ልቡ ሐቅን ለመቀበል ተከፈተ። የእድል ሰዓት ለአብዱራህማን መልካም ብስራት ይዞለት በፍጥነት ቲክ ቲክ ይል ጀመር። የእምነት ብርሃንም ስፍራውን ከጽልመት ተረክቦ በልቡ ላይ ሁነኛ ስፍራ ይዞ ይንተገተግ ያዘ። ብቸኛና አጋር የሌለው የሰማያት የምድርና በመካከላቸው ያሉት ፍጡራን ሁሉ አስገኝና አስተናባሪ የሆነውን ኃያል ጌታም በሙሉ ልቡና ስሜቱ ተቀብሎ አመለከው። የእምነት ጥዕም ለዛ በልቡ ላይ ተጊጦም ነፍሱን በሐሴት አደመቃት። ይህ ሁሉ ከሆነ በኋላ ነው እንግዲህ ያለምንም ማመንታት ወደ አላህ መልእክተኛ ሰለላሁ ዐለይሂ ወሰለም ያመራውና የእምነት ምስክርነቱን የሰጠው። አቡበክር ረዲየላሁ አንሁ በስፍራው ነበሩና በልጃቸው ኢስላምን መቀበል ፊታቸውን እንደ ጨረቃ አበራ። አብዱራህማን እውነተኛ ጣዖታዊና የጣዖታዊነት ጠበቃ የነበረውን ያክል እነሆ አሁን ደግሞ እውነተኛ ሙስሊም በመሆን ራሱን ቀየረ። ኢስላምን ለመቀበል ማንም ግፊት አላደረገበትም። ምንም አይነት ማባበያ አልቀረበለትም። ከአላህ የሆነ ምሪት ሲመጣ ራሱ ወደ ቀናው ጎዳና ገባ እንጂ። ከዚያ በኋላ ያባከናቸውን ጊዜያት ለማካካስ በአላህና በመልእክተኛው ሰለላሁ ዐለይሂ ወሰለም መንገድ ከልቡ ይታገልና ይለፋ ጀመር። ኢስላምን እንደ ሃይማኖት ከያዘ በኋላ ነቢዩ ሰለላሁ ዐለይሂ ወሰለም በሕይወት እያሉና ከእርሳቸው በኋላ በመጡት ኸሊፋዎች የአስተዳደር ዘመናት አንድም ዘመቻ አላመለጠውም። ከሁሉም በላይ ግን በየማማህ የፈጸመው ገድል ፈጽሞ የሚዘነጋ አይደለም። የሙሰይለማህ ቀኝ እጅና ዋና የቤተ መንግስቱ ጠባቂዎች አለቃ የነበረውን መሕከማ ኢብኑ አጡፈይልን የገደለው አብድራህማን ረዲየላሁ አንሁ ነበር። መሕከማ ተገድሎ እንደወደቀ አብዱራህማን እና ከእርሱ ጋር የነበሩ ተዋጊዎች ሰፊ የሆነ አጥር በመስራት ሙስሊም ተዋጊዎች ያለ ስጋት ወደ ውስጥ እንዲዘልቁ ትልቁን ድርሻ ተወጥተዋል። አብዱራህማን ረዲየላሁ አንሁ ሙስሊም ከሆነ በኋላ በስነ ምግባር ማማር ሁሉንም ባልደረቦቹን የሚማርክ ለመሆን ቻለ። ከሁሉም በላይ ሐላልና ሐራምን ለይቶ በማወቅ የትኛውንም የስሜት ባርነት ከነፍስያው አስወገደ። አብዱራህማን ረዲየላሁ አንሁ ባህሪ ላይ ሌላው ጉልህ ጉዳይ ፍርሃት የማያውቅ መሆኑ ነው። ይህ ባህሪው በይበልጥ ጎልቶ የወጣው ሙዓዊያህ ረዲየላሁ አንሁ ልጁ የዚድ ከእርሱ ማለፍ በኋላ ስልጣኑን እንዲወርስ ሰዎች ቃል ኪዳን እንዲገቡለት በሰይፍ ማስፈራራት በጀመረ ጊዜ ነበር። በዚህ ዕለት መርዋን ኢብኑ አልሐከም የተባለ የመዲና አስተዳዳሪ መስጂድ ለተሰበሰቡ ሰዎች የሙዓዊያህ ቃል በንባብ አሰማ። መርዋን የተነገረውን ትዕዛዝ ነበር ያስፈጸመው። መልእክቱን አንብቦ እንደጨረሰም አብዱራህማን ኢብኑ አቡበክር ረዲየላሁ አንሁ ጸጥታውን በመስበር መስጊዱን በአጭር ጊዜ በተቃውሞ ድምጾች እንዲሞላ አደረገው። እንዲህ በማለት ነበር ተቃውሞውን ያሰማው። በአላህ ይሁንብኝ፣ አሁን እናንተ እየፈለጋችሁ ያላችሁት ለሙሐመድ ሰለላሁ ዐለይሂ ወሰለም ኡማ የሚበጅ አይደለም። ከዚያ ይልቅ የሄራክሊተስን አይነት አገዛዝ እየጫናችሁብን ነው። አንዱ የሄራክሊተስ ሲሞት ሌላው የሚተካበትን አገዛዝ። አብዱራህማን ረዲየላሁ አንሁ ሙዓዊያ ረዲየላሁ አንሁ የተመኘውን ማድረግ ከቻለ ኢስላም የሚገጥመውን ትልቅ አደጋ በግልጽ ተገንዝቧል። ሰዎች መሪያቸውን የሚመርጡበትን በትክክል በተመሩት ኸሊፋዎች ዘመን ሲሰራበት የኖረውን ስርዓት በመናድ ፈላጭ ቆራጭ የሆኑ ነገስታት አገዛዝን መትከል ነበር የሙዓዊያ ረዲየላሁ አንሁ አካሄድ። ይህን የአብዱራህማን ረዲየላሁ አንሁ የተቃውሞ እርምጃ በርካታ ሰዎች የደገፉ ሲሆን ከእርሱ መካከል ሁሰይን ኢብኑ ዓሊይ ረዲየላሁ አንሁ፣ አብዱላህ ኢብኑ ዙበይር ረዲየላሁ አንሁና አብዱላህ ኢብኑ ዑመር ረዲየላሁ አንሁ ይገኙበታል። ይሁን እንጂ ዘግየት ብለው በተፈጠሩ አንዳንድ አስገዳጅ ሁኔታዎች የተነሳ ሙዓዊያህ ረዲየላሁ አንሁ ከእርሱ ማለፍ በኋላ ልጁ የዚድ በስልጣን ላይ እንዲቆይ የሚያስችለውን ቃል ኪዳን ይገቡለት ዘንድ በሰይፍ በማስፈራራት ሰዎችን ያስገድድ ጀመር። በዚህም የተነሳ ሌሎች ዝምታን ሲመርጡ፣ አብዱራህማን ረዲየላሁ አንሁ ግን አሁንም በይፋ መቃወሙን ቀጠለ። በዚህ ጊዜም ሙዓዊያህ ረዲየላሁ አንሁ 100,000 ድርሃም በመላክ ደስ ሊያሰኘው ሞከረ። እርሱ ግን ገንዘቡ እንደደረሰው ሂዱና አብዱራህማን እምነቱን ገንዘቡን መለወጥ እንደማይሻ ንገሩት በማለት ገንዘቡን ወረወረው። ሙዓዊያህ ረዲየላሁ አንሁ ከደማስቅ ወይንም ሶሪያ ተነስቶ ወደ መዲና እየመጣ መሆኑን ሲሰማም ወደ መካ አቀና። ኃያሉ አላህም ይህን ምርጥ ባሪያውን ከፈተና ሊሰውረው በመሻቱ መካ አቅራቢያ እንደደረሰ ነፍሱ ከስጋው ተለየች። ሰዎችም የዚያን ደፋርና ላመነበት ጉዳይ ፍንክች የማይል ቅን ሰው በድን መካ ወስደው